የማንቸስተር ዩናይትድ ደጋፊዎች ከእግር ኳስ ጋር በተያያዘ እስር ቀዳሚውን ደረጃ እንደሚይዙ ተነገረ። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹ እንዲሁም profile ነክ በሆኑ ጉዳዮቹ ዘወትር ወደ እናንተ እየደረሰ ነው። አሁን ደግሞ ለየት ባለው መረጃችን ወደ እናንተ ልንደርስ ነው። ይኸውም የሚያሳየን ከእግር ኳስ ጋር በተያያዙ የተገኙ የእስር መረጃዎችን ይሆናል። ባሳለፍነው የእንግሊዝ ፕሪሚየር ሊግ ውድድር ማለት ነው። አብሮነታችሁ አይለየን። የማንቸስተር ዩናይትድ ደጋፊዎች ከእግር ኳስ ጋር በተያያዘ እስር ቀዳሚ ደረጃ እንደሚይዙ ተነገረ። የማንቸስተር ዩናይትድ ደጋፊዎች ከእግር ኳስ እስር ጋር በተያያዘ በ2024/25 የእንግሊዝ የውድድር ዘመን ቀዳሚውን ደረጃ እንደሚይዙ ነው የተነገረው። የዩናይትድ ኪንግደም የሀገር ውስጥ ሚኒስትር እንዳስታወቀው በውድድር ዓመቱ 1932 ከእግር ኳስ ጋር የተያያዙ እስሮች ሲገኙ ከነዚህ ውስጥ ባለፉት 10 ወራት የተደረጉት እስሮች ካለፈው ዓመት አንጻር ሲታይ ቅናሽ አሳይተዋል። ሆኖም 685 እስሮች ደግሞ አዲስ ትዕዛዝ የወጣባቸው መሆናቸውን ያስታወቀው። በዚህም 121 የማንቸስተር ዩናይትድ ደጋፊዎች ከእግር ኳስ ጋር በተያያዘ መታሰራቸው ታውቋል። በዚህም ነው ማንቸስተር ዩናይትድ ቀዳሚ መሆኑ የተነገረው። በተያያዘ 94 ደጋፊዎቹ የታሰሩበት ማንቸስተር ሲቲ ሁለተኛ ደረጃን ሲይዝ፣ 77 ደጋፊዎች የታሰሩበት ዌስትሃም ደግሞ ሶስተኛ ደረጃን ሲይዝ፣ ዌስትሃም ዩናይትድ በተከታታይ 3 ዓመት በዚህ ደረጃ ቁጥሩ ከፍ ብሎ ደጋፊዎቹ የታሰሩበት ክለብ መሆን ችሏል። ሆኖም በዘንድሮ ግን ቁጥሩ ወደ ሶስተኛ ደረጃ መውረዱን የተነገረው። ዌስትሃም ባለፉት 3 ዓመታት ደጋፊዎቹ በቀዳሚነት የታሰሩበት ቡድን ሆኖ መቀጠሉ አይዘነጋም። እንዲሁም አስቶን ቪላ በአራተኝነት 71 ሰዎች ሲታሰሩበት፣ ቼልሲ 26 ሰዎች ታስሮበት በአምስተኝነት ተቀምጧል። በ2023/24 የውድድር ዘመን ከነበረው ቅናሽ ማሳየቱ ነው የቼልሲ መረጃ የሚያሳየው። በአጠቃላይ በ2024/25 የውድድር ዘመን ከእግር ኳስ ደጋፊነት ጋር በተያያዘ የተገኙ እስሮች 11% መቀነሳቸው ተነግሯል። ይህም በ2023/24 የውድድር ዘመን ከነበረው 235 ሰዎች የእስር መረጃ መቀነሱ ነው የተነገረው። ከእግር ኳስ ጋር በተያያዘው የእስር መረጃ አብዛኛውን የሚወስደው የህዝብ አመጽ ማስነሳት 32% ሲወስድ፣ 22% የሚወስደው ደግሞ በስቴዲየም ዙሪያ አመፃና ግርግር ማስነሳት እንዲሁም Class A የተባለ የእጽ አይነት ደግሞ 19% እንደሚወስድ ተነግሯል። በአጠቃላይ እነዚህ 78% የሚወስዱ የእስር ጉዳዮች ቢሆኑም ሌሎች ተጨማሪ ያልተዘረዘሩ ጉዳዮች ግን በእስር ውስጥ እንደሚገኙ የዩኬ የሀገር ውስጥ ሚኒስትር አስታውቋል። ከእግር ኳስ ጋር በተያያዘው እስር ውስጥ በአንጻሩ ዌስትሃም ዩናይትድ 112 ደጋፊዎቹ በቋሚነት ከእግር ኳስ መታገዳቸውም ተዘግበዋል። ይህም ባስነሱት አመፃ ምክንያት መሆኑን የተመላከተው። በ2024/25 የውድድር ዓመት 112 ቁጥር ያላቸው ደጋፊዎቹ በቋሚነት በቅጣት ውስጥ መካተታቸው ተዘግበዋል። ከዌስትሃም ውጪ ቼልሲ 31፣ ማንቸስተር ዩናይትድ 28 እንዲሁም ሌሎች ቡድኖች በቋሚነት ደጋፊዎቻቸው የታገዱባቸው ናቸው። ስቴዲየም ውስጥ ገብቶ ኳስ ከመመልከትና በእግር ኳስ ጉዳዮች ላይ ከመሳተፍ ማለት ነው። በተጨማሪም 2439 ከእግር ኳስ ጋር የተያያዙ የቋሚ እገዳዎች በእንግሊዝና በዌልስ ግዛት ውስጥ እንደሚኖሩ ተነግሯል። ይህም ካለፈው የ2023/24 የውድድር ዘመን ጋር ሲነጻጸር 685 ጭማሪ እንዳለው ነው የተነገረው። በአጠቃላይ እገዳ የተደረገባቸው የእግር ኳስ ደጋፊዎች 99.4% ወንዶች መሆናቸው ተዘግቧል። ይህም አብዛኛው ወንዶች ወደ እግር ኳስ ሜዳ ሲሄዱ ለጠብ እንደሚጋብዙ የሚያሳይ ነው ተብሏል በመረጃው። እንደ ዘ አትሌቲክ ዘገባ ከሆነ እገዳው የተጣለባቸው አብዛኞቹ ከ18 እስከ 34 ዕድሜ ያላቸው ወጣቶች መሆናቸውንም አመልክቷል። በእንግሊዝ የእግር ኳስ እገዳ የሚጣልባቸው ደጋፊዎች በመደበኛው ፍርድ ቤት እገዳ የማይጣልባቸው ሲሆኑ ይህም ከ3 እስከ 10 ዓመት በስቴዲየም እንዳይገኙ የሚያደርግ መሆኑን የዘ አትሌቲክ ዘገባ ያሳያል። ወደ ተመልካቾች ወደ እናንተ የደረስንበት ለየት ያለ መረጃችን ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም። Like፣ comment እና subscribe ማድረጋችሁንም እንዳትረሱ።